መጽሐፍትን ይስሙ። የመጽሐፉ ርዕስ የወገን ጦር ወታደሮች ነበርን ለኢትዮጵያ። ጸሐፊ ሻለቃ ማሞ ለማ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 6። ውጊያውን ፈጥኖ ማጠናቀቅን መምረጥ የተገደደበት ዋና ምክንያት ረዳት የወገን ጦር በየብስ በባህርና በአየር በቦታው ላይ ቢደርስ በሚል ግምት እንደሆነ ይታመናል። ነገር ግን ጠላት የወገንን ጦር የበላይ አመራርን ሁኔታ በሚገባ አለማወቁ ነው እንጂ ቢያውቅ ኖሮ ይህ ከቶ ባላስጨነቀውም ነበረ። የወገን ጦር የበላይ አመራር ረዳት ኃይል ለመላክ አቅም ቢኖረውም ሆነ የጠላት ዕቅድ ምን እንደሆነ በትክክል ቢረዳም እንኳ ቅድሚያ ሊያስብበትና ሊዘጋጅበት ቀርቶ ውጊያው ከተጀመረ በኋላ እንኳን በፍጥነት ወስኖ ረዳት ጦር ወደ አልጌና ግንባር የማንቀሳቀስ ትዕዛዝ ማስተላለፍ የማይችል፣ ውሉ በማይታወቅ ትብትብ እርስ በእርሱ የተሳሰረ ደካማ አመራር ስለነበረ የሚያደርገው ነገር እንደሌለ የታወቀ ነበረ። በዚህ ዕቅዱ መሠረት ጠላት በየካቲት ወር 1976 ዓመተ ምህረት ከሌሊቱ በ9 ሰዓት ወይም በ03:00 ሰዓት ሲሆን ከአንድ ብርጌድ ያላነሰ ኃይል ረጅም ርቀት ተጉዞ ከወገን ይዞታ ጀርባ ከዋናው መከላከያ ግንባር ወደ ምስራቅ 10 ኪሎ ሜትር ያክል ርቆ የሚገኘውን የሰራዊቱን ድርጅት ጠቅላይ ሰፈርና የእዙ ማዘዣ ላይ ማጥቃት ሰነዘረ። እንዲሁም በግንባር የተሰለፈውን ጦር በእቅዱ መሠረት ፊት ለፊት አጠቃ። በግንባር የተሰለፈውም የወገን ጦር የተለመደው የጠላት ጠቅላላ ማጥቃት መስሎት በፊናው ተከላከለ። ሆኖም ሌሊት ነበርና ከኋላ ወረዳ በዋና እዝ ማዘዣና የድርጅት ማከማቻ አካባቢ ያለው ውጊያ በግልጽ ይታይ ስለነበረ በግንባር ያለውን ሰራዊት ቢያሳስበውም ሳይደናገጥ የፊት ለፊት ውጊያውን ቀጠለ። ባልተጠበቀና ባልታሰበ አቅጣጫ በሌሊት ሜዳውን አቋርጦ የመጣው የጠላት ኃይል ጊዜ ሳይፈጅበት በእዙ ድርጅት ጠቅላይ ሰፈር አካባቢ በተሠራ የሳርና የጆንያ ቤቶች መንደር ውስጥ እየተሽጎደጎደ ገባ። በኋላ ወረዳ ደግሞ በልዩ ልዩ የድርጅት የኪነት ክፍሎች የተመደቡ የሰራዊቱ አባላት እንዲሁም በእዙ ማዘዣ አካባቢ የሰፈረ የእዙ ቃኝ ጦር በአንድነት ሆነው ከጀርባ ገብቶ የወረረውን የጠላት ኃይል ወደ ሰፈሩ እንዳይገባ ማገድ ባይቻለውም በየሥራ ቦታቸውና በየማደሪያቸው አጠገብ ባዘጋጁት ምሽግ ውስጥ ሆነው በቆራጥነት ከጠላት ጋር በተኩስ ሲተጋተጉ ስለነበረ የኋላ ወረዳው ወረራ አልጋ በአልጋ ይሆንልኛል ብሎ የገመተው የጠላት ኃይል ያን መሰሉን መጋፈጥ ከኋላ ወረዳ ያጋጥመኛል ብሎ ያልጠበቀ በመሆኑ ሳይወድ በግድ ያላሰበው የውጊያ ግብግብ ውስጥ እንዲገባ ሆነ። ይህም በመሆኑ ወራሪው የጠላት ኃይል ባቀደው መሠረት የወገንን የኃይል ወረዳ ሙሉ በሙሉ ሳይቆጣጠር፣ በተለይም የእዙን ማዘዣ ማዕከል ሙሉ በሙሉ ሳይቆጣጠር ውጊያውና ትንቅንቁ ቀጥሎ እያለ ጎህ መቅደድ ጀመረ። በዚህ ጊዜ የውጊያውን ገጽ ለመለወጥ ብዙ ከግንባር ባመጣው አነስተኛ ኃይል ተጠቅሞ ወራሪውን የጠላት ጦር በጎን በኩል መልሶ ማጥቃት ሰነዘረበት። ከመልሶ አጥቂው ጦር ጋር በተጓዳኝ በኋላ ወረዳ የሚገኘው የልዩ ልዩ ቴክኒካዊ ክፍሎችና የአስተዳደርና የድርጅት ሰራተኞችን ያካተተው ተከላካይ ጦር ብርሃን ሲፈነጥቅለት ጠላትን ማየትና መለየት በመቻሉ እያነጣጠረ በመተኮስ ይነድፈው ጀመር። ጠላትም በቂ መከታና ከለላ ሳይዝ በመሯሯጥ ላይ ያለ በተኩስ ተቀስፎ እንደተያዘ ስለነጋበት እንደ ቅጠል መርገፍ ሲጀምር በውጊያው ለመቀጠል ከእልቂት በስተቀር አንዳችም ውጤት እንደማያመጣ ሲረዳ የቀረበለት ምርጫ ነፍሱን ለማዳን ሮጦ ማምለጥ ብቻ ሆነ።
በዚህ ጊዜ አጥቂው የወገን ጦር ብቻ ሳይሆን ከምሽግ ምሽግ እየዘለለ ጠላትን ፋታ ሲነሳ ያደረውም የኋላ ድርጅት አካባቢ ጦር በአሸዋ ሜዳ ላይ ሮጦ ለማምለጥ የሚሞክረውን ጠላት እየተከታተለው ያጠቃው ጀመር። የጠላት ኃይልም ሮጦ ለማምለጥ ከመጣር በስተቀር በወገን ላይ ዞሮ መተኮስ ስላዳገተው ሰራዊቱ ጠላትን እየተከታተለ በምርኮ ማፈሱን ተያያዘው። ቀደም ብሎ የሸሸውንም ጠላት በእግር ሮጦ መድረስ ሲያቅተው በተሽከርካሪ እያሳደደ ይማርከው ነበረ። ጠላትም ይዞ የመጣውን ብረት ለበስና ከባድ መሳሪያ ሳይቀር ሁሉንም ለወገን ጦር አስረከበ። በዚህ አይነት በአልጌና ግንባር በኋላ ወረዳ የተደረገው ውጊያ በወገን ጦር የበላይነት ተጠናቀቀ። በግንባር ያጠቃው ጠላትም የዕቅዱን አለመሳካት ተረድቶ ወደፊት መግፋቱን ስላልቀጠለበት ጠቅላላው ውጊያ በወገን ከፍተኛ ድል ተደመደመ። ይህ ጠላት የተጠቀመበት የውጊያ ስልት የጎን ማጥቃት flank attack ወይም ወረራ ተብሎ ሊጠቀስ ይችላል። ወረራ የሚያሰኘው ድርጅትና የእዝ ምድብ ባለበት ወረዳ ላይ ውድመት ለማድረስ የወሰደው እርምጃ ሲሆን፣ ነገር ግን ይህ ውጊያ ዓላማው የሰራዊቱ የእዝ ምድብን መምታት፣ ድርጅቱን በማውደምና በማጥፋት በተጓዳኝ በፊት ለፊትና ከሌላ አቅጣጫ ማጥቃት ከመሰንዘር ጋር የተያያዘ ስለነበረ የጎን ማጥቃት ሊባል ይችላል። ይህ የውጊያ ስልት ወሳኝ ድል ለመጎናጸፍ የሚያበቃ ተመራጭ ስልት ሲሆን፣ ነገር ግን ካልተሳካና ነገሮች በታቀዱላቸው ጊዜና ሁኔታ ካልሄዱ በተቃራኒው ከፍተኛ ውድቀትና ውድመትን በራስ ላይ የሚያመጣ የውጊያ ስልት ስለሆነ ጠላትም የደረሰበት ይሄው አደጋ ነበረ። ለዚህ አይነቱ የከበባ ወይም የጎን ማጥቃት ውጊያ ስልት የሚመደብ ጦር በብቃትና በጥራት የተመረጠ ሲሆን፣ በሌላ በኩል ስለሚያጠቃው ወረዳ የጠላት ኃይልና የማድረግ ችሎታ፣ ደካማና ጠንካራ ጎን ወዘተ ትክክለኛ መረጃን በማግኘት በተመሳሳይ ወረዳ ላይ በቂ ልምምድ ያካሄደ መሆን ይኖርበታል። ይህ በመሆኑም ጠላት ምርጥ ጦር አሰልፎ ሊሆን ይችላል። ነገር ግን በኋላ ወረዳ ከሚገኘው የወገን ኃይል ስለሚገጥመው ጠንካራ የመከላከያ ውጊያ በትክክል አላሰላም ወይም የሰዓት አመራረጡም ሆነ በአፈጻጸም ነገሮች ተበላሽተውበታል። ይህም በመሆኑ ከፍተኛ ዋጋ ከፍሏል፣ ከፍተኛ ጉዳትም ሊደርስበት ችሏል። ይህ ከሆነ በኋላ ጠላት ወገን የተቀዳጀውን ድል ለመበቀልና ያሰበውን ለማሳካት በአጭርም ሆነ በረዥም ጊዜ ተደራጅቶና ተጠናክሮ ዳግመኛ ማጥቃቱ እንደማይቀር ግልጽ ነበረ። ለዚህም ሌላ ስልት ሳይቀይስ የፈጸማቸውን ስህተቶች ብቻ አርሞ በዚሁ ስልት እንደገና ቢያጠቃ እንኳን የግንባሩን ጦር መደምሰስ እንደሚችል መገመት አዳጋች አልነበረም። ምክንያቱም በቀደመው ውጊያ የወገን ጦር ድልም ቢቀዳጅ ብዙ ጉዳት ስለደረሰበት ኃይሉ በከፍተኛ ደረጃ ተመናምኗል። ይህ በእንዲህ እንዳለ ጠላት ጊዜ ሳይፈጅ ከሌላ ግንባር ወደ አልጌና ግንባር ባዛወረው ተጨማሪ የሜካናይዝድ ኃይል ተጠናክሮ ለከበባና ለቆረጣ ውጊያ በከፍተኛ ደረጃ እየተለማመደ መሆኑን የወገን ቃኝ ጦር ተጨባጭ መረጃ ከማምጣቱም በላይ ወዲያው ተከታትለው የገቡ የጠላት ወዶ ገቦች ይህንኑ መረጃ ሰጥተው ነበረ። በዚህ መረጃ መሰረት ቀንና ሰዓቱ ተለይቶ ባይታወቅም በቅርብ ጊዜ ውስጥ ጠላት የአልጌናን ግንባር በኃይልና በስፋት እንደሚያጠቃ 95% ለማረጋገጥ ተችሎ ነበረ። ከዚህ ግንዛቤ በመነሳት በግንባሩ የተሰለፉት የብርጌድ አዛዦች ሁኔታውን ለክፍለ ጦሩ አመለከቱ። ክፍለ ጦሩም ግንባሩን በበላይነት ለሚመራው የውቃው እዝ ይህንኑ አሳሰበ። ውቃው እዝ ደግሞ የእዝ ሰንሰለቱን ጠብቆ ለበላይ አካል ተጨማሪና አጠናካሪ ኃይል በአስቸኳይ ካልተላከለት ግንባሩ በከፍተኛ ደረጃ ለጠላት ጥቃት ተጋልጦ እንደሚገኝ አስገነዘበ።
በትክክል ከታየ የበላይ አካል ምንም ጥያቄ ሳይቀርብለት ያንን የመሰለ አደገኛ የከበባ ውጊያ በከፍተኛ መስዋዕትነትና ቆራጥነት ያከሸፈውን ሰራዊት መንፈስ ለመደገፍ ተጨማሪ ኃይል ልኮ ማጠናከርና ማበረታታት በተገባው ነበረ። የበላይ አካል ግን ከግንባሩ ለሚቀርበው ጥያቄና ግፊት መልስ ሰጠ ለማሰኘት ብቻ ይመስላል መሃል ኢትዮጵያ ከየመንደሩ በግዳጅና በኮታ በመደበኛ ወታደርነት ተመልምለው ወታደራዊ ማሰልጠኛ ጣቢያ ገብተው በሚገባ ወታደራዊ ስልጠና ማግኘት ቀርቶ የኢላማ ተኩስ እንኳን በትክክል ያልተኮሱ 1000 የሚሆኑ ምልምሎችን ለግንባሩ ልኮ በዚህ ተጠናከሩ አለ። በዕድሜም ሆነ በአካል በወታደራዊ ሙያም ሆነ ልምድ ገና ጮርቃ የሆነው እነዚህ ወጣቶች እንኳን ነገ ተነገ ወዲያ ለሚነሳ ውጊያ ሊጠቅሙ በዚያ በረሃ ተቀምጠው የአካባቢውን ጠቅላላ ሁኔታ ለመልመድ ገና ብዙ ጊዜ የሚፈጅባቸው ነበሩ። የሰራዊቱ ከፍተኛ አመራሮች በዘመኑ ያለውንና የሚካሄደውን ውጊያ ፈጽሞ የሚረዱትም ሆነ የሚገነዘቡት ስላልሆነ ይልቁንም ለእነሱ የሚመስላቸው የሚካሄደው ውጊያ ሁሉ ልክ እንደ አድዋው ጦርነት ጊዜ መሳሪያም ስልጠናና የውጊያ ልምድም ሳያስፈልግ ጥቂት መሳሪያ ወይም ጦርና ጎራዴ አስታጥቆ ሰውን ካዘመቱ ጠላትን ተዋግቶ መመከትም ሆነ መምታት ይቻላል የሚል እምነትን የሚከተሉ ያስመስላቸዋል። ይህ ባይሆን ኖሮ ሀገሪቱ ያላትና መላክ የምትችለው እነዛን ጮርቃ ልጆች ብቻ ቢሆን እንኳ እነርሱን ሌላ በጥበቃ ላይ ለተሰማራ ኃይል ተክቶ በጥበቃ ላይ የተሰማራውን ነባርና ልምድ ያለውን አጠናካሪ ኃይል ያመጣል እንጂ እንዴት እነዚህን ከቀያቸው ወጥተው የማያውቁ ወደ ጠላት እንኳን አነጣጥረው ለመተኮስ በቂ የኢላማ ተኩስ ልምምድ ያላደረጉ ጮርቃ ልጆች ነገ ተነገ ወዲያ ይነሳል ተብሎ ወደሚጠበቅ የጦር ሜዳ ሲኦል ወደ ሆነ አጠናካሪ ኃይል ብለው ይልካሉ። በዚህ መልክ የሰራዊቱ የበላይ አመራር አካላት እንደተለመደው እርስ በእርሳቸው ሲመከኛኙ፣ ሲጓተቱና ሲጠላለፉ እንደተጠበቀው ጠላት ለአንድ ወር ያክል ከተለማመደና ከተዘጋጀ በኋላ መጋቢት 10 1976 ዓመተ ምህረት ከቀኑ በ6 ሰዓት በ12:00 ሰዓት ማለት ነው ጥቃት ሰነዘረ። በቀትር ፀሐይ እኩለ ቀን ላይ የሚጀመር ማጥቃት ሌላ የተሰወረ ዓላማ እንዳለው ማወቅ ከባድ አልነበረም። ጠላት ይህንን ሰዓት የመረጠው በቀን ብርሃንና በምሽት ጨረቃ ጭምር የሰዓት ሰንጠረዡን ሰርቶ ያለፈውን ስህተቱን አርሞ ነው። በተለይም የወገን ጦር ከወር በፊት የነበረውን ኃይል አጥቶና ተዳክሞ የመከላከያ ስልቱንም ሳያሻሽል በዚያው በታወቀው ሁኔታ ስለቆየለት ጠላት አጥቅቶ ድል እንደሚነሳ ሙሉ በሙሉ ይተማመን ነበረ። ጠላት በጊዜ ሰንጠረዡ መሠረት በሌሊት ሲያጠቃ ለመከላከል የሚያፈገፍገውን የወገን ጦር ሰርጎ በገባ ሌላ ኃይል አማካኝነት ሊበትነውና የሁለተኛውን ቀለበት መከላከያ ከወገን ቀድሞ ለመያዝ ተንቀሳቀሰ። የወገን ሰራዊት በውጊያ አሰላለፍና በመጠባበቅ ወደ ሁለተኛው የመከላከያ ቀለበቱ ሲያፈገፍግ ሰርጎ የገባው የጠላት ኃይል ቢተኩስበትም ብዙ ጉዳት ሳያደርስበት የጠላት ኃይልን እየሰበረ አልፎ ሌሊቱን ተጉዞ የውቃው እዝ ማዘዣ አካባቢ ደረሰና መከላከሉን ቀጠለ። ጠላት ከሁሉም አቅጣጫ ሲያጠቃ የኋላ ወረዳን ዳግም ከበፊቱ በተሻለ ስልት ከቦ ስለነበረ ወደ እዙ ማዘዣ አካባቢ ለመድረስ ጊዜ አልፈጀበትም። ሰራዊቱ በእዙ ማዘዣና በኋላ ድርጅት አካባቢ ደርሶ ከጠላት ጋር ሲዋጋ ካደረ በኋላ የአጋዥ መሳሪያዎች ማለትም ከባድ መትረየሶችና ጸረ ታንክ መሳሪያዎችን ጥይት ዳግም ዕደላ እንዳያገኝ የድርጅት ክፍሎች እንቅስቃሴ ስለተመሰቃቀለ ጠላትን ለመመከት የሚያበቃ የተኩስ ኃይል አጣ። መጋቢት 11 ቀን ጠዋት ውጊያው ቀጥሎ በአካባቢው ከሰራዊቱ ጋር ሆነው ይከላከሉ የነበሩ ጥቂት የወገን ጦር ታንኮች 20 ኪሎ ሜትር ያክል ርቆ ወደሚገኘውና ኪራይ ተብሎ ወደሚጠራው አካባቢ ሌሊቱን እንዲያፈገፍጉ ሲደረግ እግረኛው ጦር በታቀደ መልክ ሳይሆን በእልህና በቁጭት በጠላት ላይ መልሶ ማጥቃት ሲሰነዝር አላንዳች የታንክ ድጋፍ በተጋለጠ ሜዳ ላይ ከጠላት ታንክ ጋር ተጋፈጠ። በኋላ እንደተነገረው እግረኛው ጦር ከጠላት ታንክ ጋር ሲዋጋ የወገን ታንኮች 20 ኪሎ ሜትር ወደ ኋላ ያፈገፈጉት ጸረ ታንክ ጥይት ስላልታጠቁና ዶሽቃ መሳሪያ 12.7 ሚሜ ከባድ መትረየስ ያልተጠመደባቸው በመሆኑ ነው የሚል ነበረ። በእርግጥ ጠላት ታንክ አሰልፎ ወደ ሜዳማ ቦታው ይወጣል ተብሎ የሚጠበቅ አልነበረም። ያም ቢሆን ግን ስጋ ለበስ ሰው ደፍሮ የሚዋጋውን ብረት ለበሱ ታንክ ፈርቶ ሊሸሸው አይገባም ነበረ። የጠላት ታንኮችም ምንም እንኳን እንዲህ ደፍረው ሲወጡ መጀመሪያቸው ቢሆንም በአንጻራቸው የቆመው የወገን እግረኛ ጦር ግን ታንክ ቀርቶ ጸረ ታንክ መሳሪያም ሆነ ጥይት የሌለው መሆኑ የልብ ልብ እንዲሰማቸው ረድቷቸው ነበረ። የጠላት ታንኮች በመትረየሳቸው ላንቃ እንደ ዝናብ የሚረጩትን ጥይት እየዘሩበት በፍጥነት ወደ ወገን ጦር ተጠጉ። በዚህ ጊዜ ነበረ በመጽሐፍና በአፈ ታሪክ ካልሆነ በስተቀር በዓይናችን የማናውቀው የጀግንነት ተግባር ሲፈጸም ያየነው። ቆራጥ የሰራዊቱ አባላት የጠላት ታንክ ላይ እንደ ነብር እየዘለሉ በመውጣት ግብ ግብ ገጠሙ። አንዳንዶቹ የእጅ ቦምብ አውጥተው ታንኩ ሞተር ላይ ቢጥሉም ታንኩ ትንሽ ከመጨስ በስተቀር ጉዳት አልደረሰበትም። ነገር ግን የወገንን አስደናቂ ድፍረት ያየው የጠላት ታንከኛ ተደናግጦ ለጊዜውም ቢሆን ፈርቶ በደመ ነፍስ ወደ ኋላ ሲያፈገፍግ ዓይንን ለማመን የሚያስቸግር ነገር ነበረ። ሆኖም ግን ይህ ብዙም አልቀጠለም። የተደናገጠው የጠላት ታንከኛ መረጋጋት ሲጀምር የአደጋውን መለስተኝነት ተገንዝቦ እንደገና አንሰራራና በሜካናይዝድ ኃይሉ በመተማመን ማጥቃቱን ቀጠለ። የወገን ጦርም ጉዳቱ ቢበዛበት በስተ ምስራቅ 20 ኪሎ ሜትር ርቆ ወደሚገኘው ኪራይ ወደ ተባለው ቦታ በዚያው ዕለት ማፈግፈግ ተገደደ። ኪራይ ደርሶ ኃይሉን ሲያሰባስብ ጠላት የቀኑን ደመናማነት አይቶ ከአየር ምንም አይነት አደጋ እንደማያገኘው በመተማመን በገሃድ እየታየ ሜካናይዝድ ኃይሉን ወደ ኪራይ አለ ስጋት ማስጠጋት ጀመረ። ከዚህ በኋላ የወገን ጦር የሚያደርገው ውጊያ ካልሞት ባይ ተጋዳይነት የዘለለ አልነበረም። ጠላት ከግንባር እስከ ኋላ ወረዳ ያለውን አካባቢ ተቆጣጥሯል። የቀረ ነገር ቢኖር ኪራይ የተሰባሰበውን የተረፈውን ሰራዊት መደምሰስ ብቻ ነው። ውቃው እዝ ረዳት ጦር በተለይም ሜካናይዝድ ኃይል ለእርዳታ ካልተላከልኝ ውጊያው አልቋል፣ የተረፈውም ጦር ከአሁን በኋላ የጠላትን ሜካናይዝድ ኃይል የትም ቦታ ሊያቆምና ሊመክት አይችልም በማለት ለበላይ አካል ቢያመለክትና ቢጮህም በጦርነት አንድ ደቂቃ እንኳን ወሳኝነት እንዳላት እየታወቀ ከ24 ሰዓት በኋላም ከበላይ አካል የመጣ አንድም ምላሽ አልነበረም። የወገንም ጦር የተረፈውን ኃይል አስተባብሮ መከላከያ በመያዝ የሚመጣውን የጠላት ኃይል ከመጠባበቅ ሌላ ምርጫ አልነበረውም። እንደተጠበቀውም እኩለ ሌሊት ላይ ጠላት ኪራይ አካባቢ መከላከያ በያዘው ጦር ላይ ማጥቃት ሰነዘረና ውጊያው ሌሊቱን ሙሉ ቀጠለ። በሌሊቱ ውጊያ አመቺ የመከላከያ ምሽግ አዘጋጅተን በመጠበቅ ጠላትን መክተን በመዋጋት ጉዳት አድርሰንበት ነበረ። በተለይ በውጊያው መሃል አንድ በተሽከርካሪ ላይ የተጠመደ ዙ 23 የአየር መቃወሚያ በምሽጋችን ላይ ከፍተኛ ድብደባ ያደርግ ነበረ። የእግረኛው ጦር መትረየስና ቀላል መሳሪያ ስለማይደርስባት ወዲያው ለታንከኛው ክፍል ስንገልጽለት ታንኩ የጠላትን ዙ 23 የአየር መቃወሚያ ኢላማ ውስጥ ለማስገባት እኛ የመሸግንበት ምሽግ አጠገብ መምጣት ነበረበት። ወዲያው አንድ ታንክ ተጠጋና ከምሽጋችን ኋላ ሆኖ በዛ የጠላት ዙ 23 የአየር መቃወሚያ ላይ አንድ የመድፍ ጥይት ሲተኩስ የመድፉ አፈሙዝ አናታችን ላይ ስለነበረ ልክ በመድፍ የተመታን ያክል ምድሪቷ ስታነጥረንና አቧራ ስንለብስ ድምፁ ደግሞ ጆሮአችንን አደንቁሮ ጣለን። የቲ55 መድፍ ተኩስ እጅግ ኃይለኛ ድምፅ ያለው ስለሆነ የብዙ ሰው ጆሮ ታምቡር በጥሶ ደንቆሮ ለማድረግ የሚችል ነው። ምድብተኞቹ headset ስላላቸው በዛ ይከላከሉታል። መድፉ ሲተኮስ ባዶውን አጠገቡ የተገኘ ግን የጆሮ ታምቡር ላለመበጠሱ ዋስትና የለውም። እኛ በታንኩ መድፍ ጩኸት እንደደነቆርን ለተወሰኑ ሴኮንዶች ትኩረታችን ቀንሶ እያለ የተፈጠረው ተአምር ሊያመልጠን ሲል ወዲያው ከፊት ለፊታችን እንደ ከፍተኛ ርችት በእሳት የሚጋይና የሚንቦጎቦግ ነገር አየን። ይህም ያ ታንክ በተኮሰው አንድ የመጀመሪያ ጥይት ያንን የጥይት መዓት ያወርድብን የነበረ የጠላት ዙ 23 አየር መቃወሚያ ከነተጫነበት መኪና ጋር አንድዶት ጥሎት ነበረ። መኪናው፣ መሳሪያውና የጫነው ጥይት እንደ ርችት ሲምቦጎቦግ በውጊያ ላይ ያለው ሰራዊት ለታንከኛው ሲያጨበጭብለት ጦር ሜዳ ሳይሆን ኳስ ሜዳ አስመስሎት ነበረ። በመቀጠልም ታንከኛው ባለበት ቦታ ሆኖ ሌላ ጥይት ቢተኩስ ጆሮአችን ሊቋቋመው ስለማይችል ታንኩ ቦታ እንዲያሻሽል ተደረገ። ባሉት ታንኮች ከፍተኛ የመድፍ ድብደባ በእኛ ላይ ማድረግ ጀመረ። የምንዋጋበት ምሽግ የታንክን መድፍ ተኩስ ለመከላከል የሚችል ባለመሆኑ መድፉ ምሽጋችንን መምታት ከቻለ ከጉዳት ልንድን እንደማንችል እናውቅ ነበረ። የወገን ታንክ የጠላትን ታንክ ተኩስ እየተከተለ መልስ ሲሰጥልን ቆየና የፈሩት ይደርሳል፣ የጠሉት ይወርሳል እንደሚባለው ከብዙ መከራ በኋላ አንድ የጠላት ታንክ የተኮሰው መድፍ ተምዘግዝጎ መጥቶ ምሽጋችን ላይ አረፈ። መድፉ በቀጥታ ተኩስ ምሽጋችንን መጥቶ ስለፈነዳ ምድር ተገልብጣ በላያችን ላይ የተደፋች በሚመስል የምድሩን አፈርና ድንጋይ ገልብጦ እላያችን ላይ በመድፋት በምሽጉ ውስጥ ቀበረን። በዚህ ወቅት ምድሪቱ ከመገለባበጧና በአፈርና በድንጋይ ውስጥ ከመቀበራችን በተጨማሪ ለተወሰኑ ሴኮንዶች ልባችንም ሆነ ትንፋሻችንን እንዲሁም አእምሮአችንን ቀጥ የሚያደርግ ነገር ተፈጥሮ ነበረ። በምሽጉ ውስጥ ከግራ ወደ ቀኝ የብርጌዱ ምክትል አዛዥ የነበረው ሻምበል ከበደ ይመር የሚገኝ ሲሆን እሱም ሻምበል አስማረ ወይም አልፋ ከተሰዋ በኋላ አዛዥነቱን ተረክቦ የሚሠራ ነበረ። ከሱ ቀጥሎ ያለሁት እኔ ስሆን ከእኔ ቀጥሎ ደግሞ መቶ አለቃ በቀለ ወይም ብራቮ የብርጌዱ ፖለቲካ ኃላፊ ሲገኝ ከዛ ቀጥሎ ሌሎች የመምሪያው መኮንኖችና ልዩ ልዩ የሥራ ምድብ ያላቸው የመምሪያው አባሎች ነበርን። በዛ የጠላት መድፍ ምት ናላችን ከዞረበት ሲመለስ ከመቃብር እንደሚወጣ ሰው የተጫነብንን አቧራና የድንጋይ ሽርፍራፊ ከላያችን ላይ እያነሳንና አራግፈን መትረፋችንን እንዳረጋገጥን ሌላ የተጎዳ እንዳለ መፈተሽ ጀመርን። ከኔ ቀጥሎ መቶ አለቃ በቀለ ሳይቆስል በሕይወት ያለ ሲሆን ከሱ ቀጥሎ ወደ ቀኝ ያሉት መኮንኖችና ባለሌላ ማዕረግተኞች በሙሉ ምንም አይነት ድምፅ ሳያሰሙ በመድፉ ጥይት ቀጥተኛ ምት ተገኝተው ተሰውተዋል። ከነዚህ ከተሰዉት ውስጥ መቶ አለቃ ዘውዱ የብርጌዱ ረዳት ዘመቻ መኮንን የኔ ረዳት፣ መቶ አለቃ ነጋሽ የብርጌዱ ጤና መኮንን ይገኙባቸዋል። የተሰዉቱን ጓዶቻችንን በአግላዮች እንዲገሉ ካደረግን በኋላ ከጠላት ጋር መተናነቁን ቀጠልን። በዚህ አይነት በጠላትም ሆነ በወገን ላይ የሚደርሰው በእልቂት የተሞላ ውጊያ ሳይቋረጥ ካደረ በኋላ መጋቢት 12 1976 ዓመተ ምህረት ረፋዱ ላይ ጠላት የደረሰበት ጉዳት ሳይበግረው በሜካናይዝድ ኃይል እየተረዳ ማጥቃቱን ገፋበት። ጠላት ውጊያው እንዳሰበው ባይሄድለትም ወደ መጨረሻ ግቡ እንደተቃረበና ከእንግዲህ ምንም ነገር ሊያቆመው እንደማይችል እንደሚረዳ ግልጽ ነበረ። እንደ እውነቱ ከሆነ ግን ለወገን ጦር አንድ ሜካናይዝድ ብርጌድ ቀርቶ አንድ ሻለቃ ሜካናይዝድ ጦር እንኳን ለእርዳታ ቢደርስለት የውጊያው ጠቅላላ ገጽታ በተለወጠ ነበረ። ይህ ብቻ አይደለም።
ባልተለመደ ድፍረት ለመጀመሪያ ጊዜ ታንክና መድፍ ሳይቀር ይዞ ወደ ሜዳማ ወረዳ የመጣው የጠላት ኃይል ወደ ነበረበት ተራራ ምሽግ ሳይመለስ እዛው የሚቀርበት አጋጣሚም ይፈጠር ነበረ። ነገር ግን ይህ ሁሉ የሚፈጸመው ጦር ብቻ ሳይሆን ወታደራዊ መርህና የውጊያ ጥበብን ተከትሎ ፈጣን እርምጃ የሚወስድና ፈጣን ውሳኔ የሚያስተላልፍ የእዝ ሰንሰለት ሲኖር ነው። አንድ የጦር ክፍል የጠላትን ማጥቃት መቋቋም አቅቶት ለ3 ተከታታይ ቀናት 60 ኪሎ ሜትር የሚሆን ግንባር እየተዋጋ ሲያፈገፍግ ከበላይ አካል በኩል አንድም ነገር የማይታሰብለትና የማይደረግለት ከሆነ የበላይ አመራርም ሆነ መንግሥት አለ ብሎ ማመን ያዳግታል። ይሄው የበላይ አካል በየብስም ሆነ በምድር ረዳት ጦር ይልካል ተብሎ ሲጠበቅ በዚህ ፋንታ መጋቢት 12 1976 ዓመተ ምህረት በምድረ ነክ መርከብ ተጭኖ የደረሱት ማዝ የተባሉ በርካታ ራሽያ ሰራሽ የውሃ ቦቴ መኪናዎች ነበሩ። እነዚህ ባለ አንድ ትራንስሚሽን የውሃ ቦቴ መኪኖች በአሸዋማው የአልጌና መሬት እንደ ልብ ለመንቀሳቀስ በፍጹም የማይችሉና ለሰራዊቱ ምንም አይነት ድጋፍ የማይሰጡ ነበሩ። ይህንን አስቂኝ ተግባር የታዘበ ሆን ተብሎ የተሸረበ ሴራ ካልሆነ በስተቀር ጤናማ አእምሮ ያለው ሰው ይህንን እንደ ትክክለኛ መፍትሄ አድርጎ ያያል ለማለት አይቻለውም። በሌላ በኩል ሰራዊቱ የውሃ ነጥቡን ስለለቀቀ ቦቴዎቹ ውሃ ይዘው ሊሆን ይችላል ቢባል እንኳን ውሃውን ይዘው በአሸዋማ መሬት መጓዝ የሚችሉትና በተግባር የተፈተኑት የመኪና አይነቶች እያሉና እየታወቁ እነዚህ ጨርሶ በዛ ግንባር ታይተው የማይታወቁ ተሽከርካሪዎች ለውጊያው መፍትሄ ይሰጣሉ ተብለው መላካቸው በሀገርና በሰራዊቱ መቀለድ ካልሆነ በስተቀር ሌላ ትርጉም የሚሰጠው አልነበረም። ከ72 ሰዓት ውጊያ በኋላ ለሰራዊቱ ከበላይ አካል አሁንም የተደረገለት ነገር ስለሌለ ሰራዊቱ የመጣው ይምጣ ብሎ መጋቢት 12 1976 ከቀኑ በ6 ሰዓት ወይም በ12:00 ሰዓት ላይ ባለው ኃይል በእልህና በወኔ ጠላትን ከፊት ለፊት አጠቃ። ጠላትም ወደፊት ከመግፋት ቢገታም ኃይሉን አስፍቶ በመያዝ በሰሜንና ደቡብ በኩል መክበቡን ቀጠለ። በዚህ ሁኔታ የወገን ጦር በኪራይ አካባቢ ሲዋጋ ጠላት በስፋት ወደ መርሳ ተክላይ ወደብ ይጠጋ ስለነበረ ከቀኑ በ10 ሰዓት ወይም በ16:00 ሰዓት ውጊያው መርሳ ተክላይ አካባቢ ደረሰ። አብዛኛው የወገን ከባድ መሳሪያና አነስተኛ ንብረት የቀይ ባህርን ጠርዝ ተከትሎ ወደ ደቡብ እንዲያፈገፍግ ቢደረግም በርካታ ንብረት በጠላት እጅ መውደቁ አልቀረም ነበር። በአልጌና ግንባር ከተሰለፈው ጠቅላላ የሰው ኃይል ውስጥም ሩብ ያክሉ ብቻ የጠላትን ከበባ ሰብሮ በመውጣት ወደ አፋበት አቅጣጫ ሲያፈገፍግ፣ የተቀረው በመርሳ ተክላይ ወደብ አካባቢ ከጠላት ጋር በመተናነቅ ከፍተኛ ውጊያ በማድረግና ወደ ደቡብ ሰብሮ ለመውጣት በተደረገው ውጊያ ጉዳት ደረሰበት። የተቀረውም በጠላት እጅ ወደቀ። የበላይ አካል እርዳታ የላካቸው ማዜ ውሃ ቦቴዎችም ራሳቸውን መርዳት አቅቷቸው በአሸዋ ውስጥ እንደተሸነቆሩ የጠላት ሲሳይ ሆነው ቀሩ። እዚህ ላይ በጣም የሚያሳዝነውና በዚህ መጽሐፍ ላይ ለማስፈርም የሚከብደው እነዚያ ከመሃል ሀገር ታፍሰው ያለ ቦታቸው መጥተው የተዘረገፉት 1000 የሚሆኑ ምልምል ወታደሮች አንዳቸውም ከዚያ ውጊያ ሳይወጡ እንደ ማዝ መኪኖቹ ሁሉ በጦርነቱና በበረሃው ተበልተው መቅረታቸው ነበረ። የበላይ አመራር አካል 3 ቀንና ሌሊት ለፈጀው ከባድ ውጊያ ረዳት ጦር ለመላክ የማያስችለው በሌላ ግንባር በሌላ ውጊያ የመወጠር የኃይል ወይም የጊዜ እጥረት ወይም የቦታ ርቀት ወዘተ ችግር ገጥሞት ቢሆን መቼስ ምን ይደረጋል ተብሎ በታለፈ ነበረ። ነገር ግን ይህ ሁሉ በሌለበት በወቅቱ ረዳት ጦር ከመላክ የሚከለክል ምንም ምክንያት አልነበረም።
29ኛ ዘርዓይ ደረስ ሜካናይዝድ ብርጌድ የሚባል በአልጌና ግንባር ለ2 ዓመት በመዋጋቱ አካባቢውን በሚገባ የሚያውቅ፣ በቂ የውጊያ ልምድና የተሟላ ኃይል ያለው ጦር በአፋበት ግንባር ቀምጭ ውሃ የተባለ አካባቢ በተወርዋሪነት ተቀምጧል። ይህ ኃይል ትዕዛዝ ቢሰጠው ወደ ሰሜን የቀይ ባህርን ጠርዝ ተከትሎ አልጌና ግንባር ከ6 ሰዓት ባልበለጠ ጊዜ ውስጥ ሊደርስ ይችል ነበረ። ሙሉ ብርጌድ ቀርቶ የተቀነሰ ኃይል እንኳን ቢላክ የውጊያውን አዝማሚያ መለወጥና የደረሰውን ውድቀት ማስወገድ በተቻለ ነበረ። ይህ እያለ ግን ለ29ኛ ሜካናይዝድ ብርጌድ የተነገረው ነገርም ሆነ የተሰጠው ትዕዛዝ ባለመኖሩ የአልጌናው ጦር ከጠላት ጋር ሲጨፋጨፍ እሱ ያለ ሥራ ቁጭ ብሎ ይገኝ ነበረ። ከጦር ግንባር ርቆ አዲስ አበባና አስመራ የሚገኘው የወገን ከፍተኛ አመራር አደጋ ከመድረሱ በፊትም ሆነ በኋላ ተነጥሎ ለሚገኘው ጦር ክፍል የሚያደርጋቸው ጥንቃቄዎችም ሆኑ ዝግጅቶች አልነበሩም። ይህ በሀገርና በሰው ሕይወት ከመቀለድ የማይዘል አሰራር ከወገንና ከሀገር ጉዳት አልፎ ጠላትን በመንፈስና በትጥቅ አጠናክሮ ቀጥሎ በተከታታይ ለተከሰተው ጠቅላላ የሀገር ጥፋት መሰረት እንደሚሆን መገንዘብ አያዳግትም። 5 ዓመት ሙሉ በስቃይና በመከራ አሳልፎ መጋቢት 11 1976 ከተደረገው ውጊያ በኋላ ወደ ኪራይ አካባቢ አፈግፍጎ በዚያም የተፈጠረውን ሁኔታ አላይም እያለ ራሱን ያጠፋው አሊያም በንዴትና በቁጭት ወደ ጠላት ታንክና መትረየስ እየተወረወረ የጥይት ራት እየሆነ የቀረው እልከኛ ጀግና ቁጥሩ እጅግ በጣም ብዙ ነበረ። የተፈጠረውን አሳዛኝ፣ አናዳጅና አሳፋሪ ሁኔታ ላለማየት ሲሉ የራሳቸውን ሕይወት ለማጥፋት የወሰኑ ሰዎችን ሐሳባቸውን አስለውጦ ለማትረፍ ፍጹም አዳጋች ነበረ። ብዙዎቹ እንዲህ ያደርጋሉ ተብሎ የሚጠረጠሩ ስላልሆኑ ለይቶ ማወቅና ከድርጊታቸው ለመከላከል አስቸጋሪ ነበረ። ምንም ምልክት ሳያሳዩ ትንሽ ከሰው ገለል ይሉና አንዱ ጥላ ስር ደክሟቸው ያረፉ መስለው የያዙት መሳሪያ ዶፍ ብቻ ሲልና ቀረብ ብለው ሲያዩአቸው ራሳቸውን ማጥፋታቸው ይታወቃል። አንዳንዶች ደግሞ እርስ በእርስ ተነጋግረው የሚገዳደሉ ነበሩ። በአጠቃላይ ሲታይ ግን ከጠላት ጋር ከሚደረገው ውጊያ ይሄኛው የባሰ አሰቃቂ ነበረ። የብዙ ሰው ልብ ይህንን በማየት ተሰብሯል። ይህን የመሰለ ፍጻሜ ካገኛቸው ውስጥ ሻለቃ መረሳ አንዱ ነው። ሻለቃ መረሳ የብርጌድ አዛዥ ነበረ። በድርጅት አካባቢ በተደረገው ውጊያ በስተሰሜን ክንፍ ሆኖ ያስተባብር ነበረ። ንጋጋቱ ላይ ከጠላት ታንክ ጋር ትንቅንቅ ሲገጠም በተፈጠረው ሁኔታ ተበሳጭቶ ራሱን ሊያጠፋ ሲል አጠገቡ ባሉት ረዳቶች አማካኝነት ይተርፍና ይረጋጋል። ከነጋ በኋላ ግን ሁለተኛውን ሙከራውን ፈጥኖ ማስጣል በማይቻልበት ሁኔታ የማጥቂያ የእጅ ቦምቡን ነቅሎ ላዩ ላይ በመተኛት አሰቃቂ ሞት ሞተ። እርሱ ግን በተመኘው አይነት ነው የመጨረሻ እንቅልፉን ያንቀላፋው። ሻለቃ መረሳ ሁልጊዜ የሚላትንና የሚመኛትን ያደረገው። ሻለቃ መረሳ ልበ ሙሉ ጀግና ከመሆኑም በላይ በሀገሩና በወገኑ ላይ ጥቃት ሲደርስ ማየትና ለጠላት መሸሽን በፍጹም አይወድም ነበረ። ከዚህ ሞትን ይመርጣል፣ ውርደትን እንጂ ሞትን አይፈራም ነበረ። ይህ ነበር የአልጌና ጦር የመጨረሻ ዕጣ። ውድ የሜዳ ትረካ ተከታታዮች፣ የወገን ጦር መጽሐፍ ንባባችን ክፍል 6 በዚህ አብቅቷል። በቀጣይ ክፍል 7ን ይዘን እንመለሳለን። ቻናላችንን subscribe፣ like እና share እንድታደርጉ በአክብሮት እንጠይቃለን።